ሰላም ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን ነው ተጀምረ። እንደተለመደው አበይት ነጥቦቹን አስቀድመን እናስታውቃችሁ። ባለስልጣናቱ ግዙፉን ድርጅት ለመቀራመት ፍጥጫ ውስጥ ናቸው ተብሏል። በቢሊዮን የሚቆጠር ሀብት በሀገር ውስጥም በባህር ማዶም የባንክ አካውንት ውስጥ አስቀምጧል የተባሉት የድርጅቱ መሪዎች የኩባንያውን ሚስጥር አሳልፈን አንሰጥም ስለማለታቸው እየተሰማ ነው። የጠቅላይ ሚኒስትር አብይ አህመድ ውሳኔ በዚህ ጉዳይ ላይ እየተጠበቀ ነው ተብሏል። ዝርዝሩን እንመለከታለን። በወልቃይት የሚገነባውን ፋብሪካ ለማጠናቀቅ ከ40 ቢሊዮን ብር በላይ ያስፈልጋል ተብሏል። የኩባንያውን ሕይወት ለመዝራት ያስፈልጋል የተባለውን ገንዘብ በተመለከተ የተቀመጡ አማራጮችንም ዜናችን ይመለከተዋል። የፋኖ አመራሩ በየቀኑ ድሮን እያደነን ነው፣ ለዚህ ስንል መስዋዕትነት እየከፈልን ነው ሲል ተደምጠዋል። የኢትዮጵያ ሀገር መከላከያ ሰራዊት መፋለማችንን እንቀጥላለን ብሏል። የዜናችን ትኩረት ናቸው። ሌሎችም ወቅታዊ ጉዳዮች በዝርዝር ይደመጣሉ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋብዘናል። ወደ ቀዳሚው ጉዳያችን እናምራ። በየቀኑ የድሮን ኦፕሬሽን እያደነን ነው። የፋኖ አመራሩ ከታጣቂዎች ጋር ባደረገው ስብሰባ ሲናገር የተደመጠው ነው። በጎጃም የፋኖ ኃይሎችን እየመሩ ከሚገኙ ግለሰቦች መካከል አንዱ እንደሆነ የሚነገርለት አስረስ ማረ ዳምጤ በየቀኑ ድሮን እያደነ ነው ሲል ተደምጠዋል። የፋኖ አመራሩ ለዚህ ያስቀመጠው ምክንያት ሕይወታችንን ለሕዝብ ሰጥተናል፣ በየቀኑም ከድሮን ጥቃት እያመለጥን ነው። እኛ ይናገራሉ የፋኖች ምልክት ናቸው ስለምንባል የድሮን ሰለባ ሆነናል። በየቀኑም የሰው አልባ አውሮፕላን ቅኝት በላያችን ላይ ሲያንዣብብ ይውላል ሲል የተደመጠው። በአማራ ክልል እየተካሄደ የሚገኘው ግጭት በርካታ መስዋዕትነት እያስከፈለ ነው ሲል የሚደመጠው ይህ የፋኖ አመራር ይህን መሰል መስዋዕትነት እየከፈልን ያለንበት ትግል ነውና ከመንግስት ጋር በቀላሉ አንደራደርም ሲልም ይደመጣል። አዋጭ የሆነውን ሰላማዊ አማራጭ የኢኮኖሚ፣ ማህበራዊና ሌሎችም ቀውሶች ሳይደርሱ የአማራ ህዝብ ጥያቄ ይመለሳል በሚል በተደጋጋሚ ከዚህ ቀደም ጥረት አድርገናል ሲል የሚናገረው የፋኖ መሪው ነገር ግን አልተሳካልንም። ይህ ነፍጥ አንግበን የምንንቀሳቀስበት አማራጭ የመጨረሻ ግባችን ነው ብሏል። አስረስ ማረ ዳምጤ በቅርቡ ከኒው ሁማኒታሪያን ጋር ባደረገው ቃለ ምልልስ የመንግስትን ስልጣን ካልተቆጣጠረን በስተቀር አንደራደርም ሲል ተደምጦ ነበረ። የፋኖ ታጣቂዎች ጋር በጎጃም ገጠራማ ስፍራ ሲወያይ የሚደመጠው የፋኖ አመራሩ ማሸነፍ የምንፈልገው ወታደሮችን ሳይሆን አስተሳሰብ ነው ሲል ተደምጠዋል። የአማራ ህዝብ ለሀገሪቱ ያደረገውን አስተዋጽኦ በሐሰት ትርክት የቀየረውን እሳቤ ማሸነፍ እንፈልጋለን። ከዚህ ውጭ ግን ወታደሮችን በማሸነፍ የሚመጣ ለውጥ የለም ባይ ነው። በአንጻሩ የኢትዮጵያ መንግስት ህግ ማስከበር እርምጃ ይቀጥላል ሲል ይፋ አድርጓል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በወቅታዊ ጉዳይ ዙሪያ በሰጡት መግለጫ ኢትዮጵያ ሰላሟን በማጽናት ልማትን ለማስቀጠል በስፋት እየሰራች ስለመሆኑ ተናግረዋል። ሚኒስትሩ ችግርን በጠመንጃ ለመፍታት ለሚሞክሩ አካላት በመንግስት ህግ የማስከበር ስራውን አጠናክሮ የሚቀጥለውን ዘመቻ ያጠናክራል ብለዋል። በተለይ በአማራ ክልልና በኦሮሚያ ክልል ጽንፈኛ ያሏቸው ኃይሎች ህጻናት እንዳይከተቡ፣ ወጣቶች ስራ አጥ እንዲሆኑና ልማት እንዳይረጋገጥ እየሰሩ ስለመሆኑ በመግለጫቸው ጠቁመዋል። የምሽቱ ዜናችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን እናብራችሁ። ፖለቲከኞቹ ግዙፉን ኩባንያ ለመቆጣጠር ለመቀራመት ፍጥጫ ውስጥ ናቸው ተብሏል። ይህ የሀብት ቅርምት ደግሞ ጦሩን ለሁለት ከፍሎ ጦርነት ሊቀሰቅስ ይችላል ተብሏል። የጠቅላይ ሚኒስትሩና መንግስታቸው ጣልቃ ገብነትም በአስቸኳይ ይፈለጋል የተባለው። ሪፖርተር በእንግሊዝኛ እትሙ ይዞት የወጣው ዘገባ እንደሚያሳየው ትግራይን ዳግም ሊያተራመስ ጫፍ የደረሰው ፍጥጫ ዋነኛው ምንጭ የሀብት ቅርምት ነው ብሏል። በሁለት ጎራ የተከፈሉት የህወሓት አንጃዎች ኤፈርት የሚባለውን ግዙፍ ድርጅት ለመጠቅለል የሚያደርጉት ፍልሚያ ክልሉን ሰላም እንደነሳው ጠቁመዋል። እንደ ዘገባው ከሆነ በርካታ ሰነዶች ከፌዴራልና ከክልል መንግስት ባለስልጣናት ጋር የተደረጉ ቃለ ምልልሶች እንደዚሁም የጋዜጣው ምርመራ እንደሚያሳዩት የግዙፉን ኩባንያ ኤፈርትን መጠነ ሰፊ ሀብት ለመቀራመት የፖለቲካ ስልጣኑን መቆጣጠር አለብኝ የሚል ሩጫ ዋነኛው የትግራይ ፖለቲከኞች የክፍፍልና የጠብ መነሻ ነው። መስፍን ኢንዱስትሪያል ኢንጂነሪንግ፣ አልመዳ ጨርቃ ጨርቅ፣ ሱር ኮንስትራክሽን፣ ትራንስ ኢትዮጵያ፣ ኢዛና የማዕድን ልማትን የመሰሉ 13 ድርጅቶችን ያቀፈውና በ1984 ዓ.ም የተመሰረተ ኤፈርት በ100 ሚሊዮን ዶላር ካፒታል ነበረ የተቋቋመው። የማህበረሰብ ስራዎች ላይ ያተኩር በሚልም ከ3 ዓመታት በኋላ ወደ ልማት ድርጅትነት እንዲቀየር ተደርጓል። ገና ከጥንስሱ በህወሓት ማዕከላዊ ኮሚቴ ጥብቅ ቁጥጥር የሚመራው ኤፈርት የኢትዮጵያ ሕዝብ ነኬ ነውና በርካታ የንግድ እንቅስቃሴዎችን በበላይነት የተቆጣጠረ ነበረ። ዘገባው ከሚድሮክ ኢትዮጵያ ጋር የኢትዮጵያን ሕዝብ አብዛኛውን ሀብት የያዘ ድርጅት እንደሆነም ይጠቅሰዋል። እንደ መረጃ ምንጭ ከሆነ 80% የሚሆነው የኢትዮጵያ ሀብት ተይዞ የነበረው በኤፈርትና በሚድሮክ ነው። ይህንን ሁሉ ሀብት ለማካበት ኩራዝ የቤት ግንባታ ድርጅትን ጨምሮ ሁለት ኩባንያዎችን ከደርግ ጠቅልሎ ወርሷል። ከንግድ ባንክና ከልማት ባንክ ያልተመለሰ በቢሊዮን የሚቆጠር ብድርም ወስዷል። ከውጭ የሚገቡ እርዳታዎችን ከኢትዮጵያ ሕዝብ ካዝና ሰውሮ በሰንሰለቱ በኩል ወደ ህወሓት ካዝና አከማችቷል። በመንግስት በኩል የሚወጡ ጨረታዎችን በጉልበት ጠቅልሎ ይወስድ ነበርም ተብሏል። የውስጥ ሰንሰለቶችና ሙስናን በከፍተኛ ደረጃ ይጠቀምም ነበር። ከዚያም አልፎ የታክስ ማጭበርበር ይፈጽም ነበር። በጥቅሉ የሀገሪቷን ሀብት በኔትወርክና በጉልበት የራሱ ያደረገ ድርጅት እንደነበረ ሪፖርተር ስለ ኤፈርት ያጠናቀረው ዘገባ ያሳያል። በዚህ ምክንያት በርካታ የግል ኩባንያዎች ለዓመታት በመንግስት ከሚታገዝ ይህን መሰል ጉልበተኛ ድርጅት ጋር መፎካከር አንችልም በሚል በተስፋ መቁረጥ ስራ ለማቆም እንደተገደዱም በዘገባው አስታውሰዋል። ኤፈርት በዚህ መንገድ ሀብት እንዲያጋብስና ግዙፍ ኩባንያ እንዲሆን መንገዱን የቀየሱት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነበር ብሏል ዘገባው። በ2010 የተመዘገበው ሀገራዊ ለውጥ ግን የኤፈርትን ወገብ የሰበረ አጋጣሚ ነበር። ኩባንያው አመራሩና ሀብቱ ልክ እንደ ህወሓት ሁሉ ወደ መቀለ ጠቅልሎ ገባ። የሰሜኑ ጦርነት ሲጀመር ደግሞ የኤፈርት አካውንት ታገደ፣ ኮንትራቶቹ ተሰረዙ፣ ሀብቶቹ ተቀሙ፣ ይዟቸው የነበሩ ቢዝነሶች በመላ ሀገሪቱ በጨረታ ለተለያዩ ድርጅቶች ተከፋፈሉ። በዋናነት በኩባንያው ተይዘው የነበሩትን የጨውና የወርቅ ማዕድኖች እንደዚሁም ስኳር ፕሮጀክቶችን ድርጅቶች በጥድፊያ በጨረታ ተቃረጧቸው። ለክልል መንግስታትም ንብረትነታቸው በፐርሰንት ተሰጠ። ይባስ ብሎ ጠቅላይ ሚኒስትር አብይ የብር ለውጥ ሲያደርጉ ኤፈርት በከፍተኛ ደረጃ ህልውናው አደጋ ውስጥ ገባ። አንዳንድ ድርጅቶቹም በሰሜኑ ጦርነት ሳቢያ ወደሙ፣ ተዘረፉም ጭምር። በጦርነቱ ምክንያት የትግራይ ኤሊቶችና የኤፈርት ኦሊጋርኪዎች ተበተኑ፣ በአደጋ ቀጠና ውስጥ ገቡ፣ አገር ለቀው እንደዚሁም በጦርነት ውስጥ በነበረችው ትግራይ ክልልም ለመቀመጥ ተገደዱ። ያኔ ብልጽግና መራሹ መንግስት በፋይናንስ ሪፎርም ሳቢያ በኤፈርት የበላይነት ይዘው የነበሩ ሀብቶችን ለተለያዩ የግልና የመንግስት ኩባንያዎች ማከፋፈል እንደዚሁም የፌዴራልና የክልል መንግስታት ሀብቶችን በየደረጃው ለመለየት አጋጣሚውን አገኘ። ከዚህ የተረፈው ሀብት ግን የፕሪቶሪያው ሰላም ስምምነት ደርሶለታል። የሰሜኑ ጦርነት ያስቆመው ስምምነት ተዘግቶ የነበረው የኤፈርት አካውንት እንዲከፈት፣ የተቀሙ ንብረቶች እንዲመለሱ አግዞታል። ነገር ግን በስምምነቱ መሰረት የኤፈርትን ንብረቶች በበላይነት የመቆጣጠር ስልጣን ከህወሓት ጥብቅ እጅ ወጥቶ በክልሉ ጊዜያዊ አስተዳደር ስር እንዲሆን ተደረገ። ይህ አካሄድ ውሎ እያደረ በህወሓት መካከል መከፋፈል በኋላም የመፈንቅለ መንግስት ሙከራ እስከ ማድረግም ደረሰ። ኤፈርትን መልሶ ለመቆጣጠር የፖለቲካ ስልጣኑን በእጃችን ማስገባት አለብን በሚል በሁለቱ የህወሓት አንጃዎች መካከል የተፈጠረው ፍጥጫ ትግራይን መልሶ ለማቋቋም እንቅፋትም ስለመሆኑ ዘገባው አትቷል። የህወሓት የውስጥ ምንጮች እንደሚሉት ከሆነ ኤፈርትን መቆጣጠር የትግራይን ፖለቲካ በበላይነት ለመያዝና አሁንም ከነትጥቁ ተከማችቶ ይገኛል የሚባለውን መጠነ ሰፊ ቀለብም እንደሚፈልግ የሚገለጽለትን የህወሓት ጦር ለመያዝም ወሳኝ ነው ተብሏል። የአቶ ጌታቸውና ዶክተር ደብረጽዮን ጠብም የህወሓት በምርጫ ቦርድ እውቅና ማግኘት አለማግኘት ሳይሆን ኤፈርት በየትኛው እጅ ይግባ የሚለው ነው። ሪፖርተር ስማቸው እንዳይጠቀስ ነገሩኝ ያላቸው ምንጭ ኤፈርት በባህር ማዶም ጭምር ባንክ ውስጥ ሀብት አለው። ነገር ግን ከጦርነቱ ጀምሮ የህወሓት መሪዎች ስለዚህ ሀብት ፍንጭ ሊያገኙ አልቻሉም። ምክንያቱ ደግሞ ቁልፉ ያለው ጥቂት የህወሓት መሪዎች እጅ ላይ ነው። እንደ ዘገባው ከሆነ ሚስጥሩን ሊያውቁ የሚችሉት ዶክተር ደብረጽዮንና ወይዘሪት ፈትለወርቅ ገብረ እግዚአብሔር ወይንም ሞንጆሪኖ ናቸው። ኤፈርትን ከጊዜያዊ አስተዳደሩ ወደ ህወሓት ለመጥለፍ ሞከሩ፣ አልተሳካም። እናም የሁለቱ ሰዎች ዓላማ በባሌም ይሁን በቦሌ አቶ ጌታቸው ረዳን ማስወገድና የኤፈርትን ሀብት መልሶ መቆጣጠር ነው ብሏል የሪፖርተር ዘገባ። ከጦርነቱ ጀምሮ ጌታቸው ጋር ጠብ አለባቸው የሚባሉት ዶክተር ደብረጽዮን ጌታቸው የህወሓት ሳይሆን የኢህአዴግ ልጅ ነው፣ እናም ኤፈርትን በበላይነት መምራት አይችልም የሚል ሙግት ሲያሰሙ ነበር ነው ያለው ይኸው ዘገባ። ከሁለቱ ኃይሎች ውጭ ሌላ ጉልበተኛም አለ። እነርሱም የህወሓት ጀኔራሎች ናቸው። አቶ ጌታቸውን የሚደግፉ ጀኔራሎች በነ ዶክተር ደብረጽዮን ላይ እርምጃ ለመውሰድ ከተነሳ ለማገዝ ዝግጁ ናቸው። በሌላኛው ወገንም የህወሓትን old guard ለመከላከል የተዘጋጀ ኃይል አለ። የትግራይ ህዝብ ግን በሁለቱም አንጃዎች መካከል ምንም አይነት ልዩነት አይመለከትም ነው ያሉት የህወሓት የውስጥ ምንጮች። ሌላኛው ባለድርሻ የፌዴራል መንግስት ሲሆን ኤፈርት ኦዲት ተደርጎ ግልጽ ወደሆነ ተቋማዊ አደረጃጀት እንዲገባ አቋሙን ከያዘ ሰነባብቷል። Auditing ኡም ከ2 ዓመት በፊት ተጀምሮ የነበረ ቢሆንም ችግሮች አጋጥመውታል። ከእነዚህ ችግሮች መካከል አንዱ ኤፈርትና በስሩ የሚገኙ ኩባንያዎችን የተመለከቱ በቂ ሰነዶችን አለማግኘት እንደሆነ የፋይናንስ ሚኒስቴር ሰዎች ይጠቁማሉ። የትግራይ ባለስልጣናት ዶክመንቶቹ በጦርነቱ ጊዜ ወድሟል የሚል ምክንያት ያስቀምጣሉ። ከዚህ ውጭ የገጠመው ችግር የኤፈርትን ሀብት ኦዲት ያደረጉት ሁለቱ የህወሓት አንጃዎች ሪፖርቱን ለማቅረብ እስካሁን ፈቃደኛ አለመሆናቸው ነው። ሌላኛው ደግሞ የድርጅቱ ኃላፊዎች ከየትኛው ወገን ጋር እንደተሰለፉ አለመታወቁ ነው። አንዳንዶቹ ከአቶ ጌታቸው ረዳ ቡድን ጋር፣ ሌሎቹ ደግሞ ከዶክተር ደብረጽዮን አንጃ ጋር የተሰለፉ ናቸው። በተለይም ከኤፈርት መሪዎች መካከል በዋናነት የሚጠቀሱት አቶ በየነ ምክሩ ከአቶ ጌታቸው ረዳ ቡድን ጋር መሰለፋቸው ነው ዘገባው የጠቀሰው። በየነ ሰራዊቱን ይፈራሉ ተብሏል። በሁለቱ አንጃዎች መካከል መግባባት ካልተፈጠረ የህወሓት ጦር የሚባለው አካል የክልሉን መንግስት ይረከባል። ያኔ ሀብቱ በጀኔራሎቹ እጅ ሊገባ ይችላል። የአቶ በየነ ስጋትም ይህ ነው የሚለው ዘገባው። ዋናው ነገር ግን ኤፈርት ላይ የተሰራው የኦዲት ሪፖርት መገኘት አለመገኘቱ ነው። የሪፖርተር ዘገባ እንደሚለው ከሆነ ሰነዱን ደብቃ ይዛለች የምትባለው ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይንም ሞንጀሪኖ ነች። በቅርቡ ዶክተር ደብረጽዮን በጠሩት ስብሰባ የኤፈርት ጉዳይ ተነስቶ ነበረ። ነገር ግን በጭቅጭቅና አለመግባባት ነበረ ስብሰባው የተጠናቀቀው። ከጭቅጭቁ መካከል በኮንትሮባንድ የሚዘረፈው የትግራይ ወርቅ ነው ተብሏል። ወርቁ ከትግራይ መውጣት የለበትም ቢባልም በማን ስር ይሁን የሚለው ግን የመጨረሻ ውሳኔ ሊሰጠው አልቻለም። የትግራይ የወርቅ ማዕድን በየትኛው ወገን ይግባ የሚለው ጉዳይ የሚፈታው ግን ኤፈርት በጊዜያዊ አስተዳደሩ ወይንስ በህወሓት እጅ ይግባ የሚለው ሲረጋገጥ ነው ተብሏል። እነ ዶክተር ደብረጽዮን ኤፈርት የህወሓት ንብረት ነው ሲሉ ይሞግታሉ። እነ ጌታቸው ረዳ ደግሞ በህዝባዊ ተቋም ይመራ የሚሉ ሲሆን የፌዴራል መንግስት ይህንን አቋማቸውን ይደግፍላቸዋል። እንደ ሪፖርተር ዘገባ ወይዘሮ ፈትለወርቅ ገብረ እግዚአብሔር ግን ኤፈርት ከአቶ ጌታቸው ረዳ አስተዳደር እጅ ተፈልቅቆ ወደ ህወሓት እጅ እንዲገባ ይፈልጋሉ የተባለ ሲሆን ይህ የሚሳካ ከሆነ የናጠጠ ሀብታም እንደሆነ የሚነገርላቸው ወንድማቸው አቶ ዳዊት ገብረ እግዚአብሔር በጦርነት ጊዜ የወደመውን የኤፈርትን ንብረት ገንዘብ inject ለማድረግ ዝግጁ ናቸው ስለማለታቸው በዘገባው ተጠቅሷል። ያም ሆኖ ግን ባለሀብቱ አቶ ዳዊት የትግራይን ወርቅ በኮንትሮባንድ በመሸጥ እንደሚታመም ነው ዘገባው የጠቆመው። የምሽቱ ዜናችን እንደቀጠለ ይገኛል። በመከላከያ ሰላም ማስከበር ማዕከል የዓለም አቀፍ ሰላም ማስከበር ማሰልጠኛ ኢንስቲትዩት ከተለያዩ የአፍሪካ ሀገራት የተውጣጡ 27 ከፍተኛ መኮንኖችን በሁለተኛ ዲግሪ አስመርቋል። በመርሃ ግብሩ ላይ የተገኙት ሌተና ጀነራል ይመር መኮንን በኢንስቲትዩቱ የሚሰጡ ስልጠናዎች ኢትዮጵያ በአፍሪካ ሰላምና መረጋጋት እንዲሰፍን ያላትን ቁርጠኝነት ማሳያ ናቸው። በምስራቅ አፍሪካ ቀጠና ሽብርተኝነትና ግጭት መንሰራፋት ፈተና በመሆኑ በጋራ መቆምን ይጠይቃል ብለዋል። ኢትዮጵያ ባለፉት 75 ዓመታት በተሰማራችበት የሰላም ማስከበር ተልዕኮ አኩሪ ድል በማስመዝገብ ለቀጠናውም ሆነ ለዓለም ሰላም ያላትን ቁርጠኝነት ማሳየቷን ጀነራሉ ጠቅሰዋል። በመሆኑም ኢትዮጵያ ለሰላም የምታበረክተውን አስተዋጽኦ አጠናክራ እንደምትቀጥል ነው የጠቆሙት። በሰላምና ግጭት አፈታት አስተዳደር ለ2 ዓመታት ትምህርታቸውን የተከታተሉ ከፍተኛ መኮንኖች የተሰጣቸውን ስልጠና በብቃት የተወጡ ስለመሆናቸውም ተገልጸዋል። ሌተና ጀነራል ይመር መኮንን እንደሚሉት ኢትዮጵያ ለምስራቅ አፍሪካ ቀጠና ብሎም ለዓለም ሰላምና መረጋጋት የምታበረክተውን አስተዋጽኦ አጠናክራ ትቀጥላለች። ዜናችን እንደቀጠለ ነው። ለወልቃይት የተጠየቀው 42 ቢሊዮን ብር። የፌዴራል መንግስት የወልቃይት ስኳር ፋብሪካ ህይወት እንዲዘራ ግዙፍና አዲስ በጀት ያስፈልገዋል ተብሏል። ፋብሪካውን ለማጠናቀቅም 42 ቢሊዮን ብር እንደሚጠይቅ ነው የተሰማው። በ2005 ግንባታ የጀመረው የወልቃይት ስኳር ፋብሪካ ከቻይና ኤግዚም ባንክ በተደረገለት 500 ሚሊዮን ዶላር ብድር ነበረ የተጀመረው። ያም ሆኖ የኢትዮጵያ ስኳር ኮርፖሬሽን ጀምሯቸው እንደነበሩ በርካታ ፕሮጀክቶች ኪሳራ ውስጥ የሚገኝ ሲሆን በቅርቡ በተደረገ ኦዲት ኮርፖሬሽኑ 17.7 ቢሊዮን ብር መክሰሩ ተረጋግጧል። በቀን 24,000 ቶን ስኳር ያመርታል ሲባልለት የነበረው የወልቃይት ስኳር ፋብሪካ በ2012 ከተቀሰቀሰው የሰሜን ጦርነት በኋላ ግንባታው ተቋርጦ ይገኛል። የኢትዮጵያ ኦዲት አገልግሎት ኮርፖሬሽን ባካሄደው ጥናት ወልቃይት ስኳር ፋብሪካ መልሶ ነፍስ እንዲዘራ ትርጉም ያለው የበጀት ድጋፍ አማራጭ ይፈልጋል። ይህ በጀት በባንክ ብድር በኩል ሊገኝ ይችላል የተባለ ሲሆን ምናልባትም 42 ቢሊዮን ብር ሊሆን እንደሚችል ተቋሙ በሪፖርቱ ጠቅሷል። ከዚህ ውጭ የፋብሪካውን ነፍስ ለመዝራት ያለው አማራጭ ግን ወደ ግል ማዞር ወይንም privatization ነው ተብሏል። ፋብሪካው በጦርነቱ 18 ቢሊዮን ብር የሚያወጡ ማሽነሪዎች፣ ህንፃዎች፣ የመስኖና ሌሎች መሰረተ ልማቶች እንደወደሙበት ሪፖርተር ዘግቧል። በመጨረሻም የሰሜን ኮሪያው መሪ ኪም የጥቃት ድሮኖች በብዛት እንዲመረቱ ትዕዛዝ ሰጥተዋል። ኪም ጆንግ ኡን ሀገሪቱ ከሩሲያ ጋር ባላት ጥልቅ ወታደራዊ ትብብር ላይ ዓለም አቀፍ ስጋቶች እየጨመሩ በመጡበት በዚህ ወቅት የጥቃት ድሮኖች በብዛት ማምረት እንዲፋጠን ትዕዛዝ ሰጥተዋል ተብሏል። የሲኤንኤን ዘገባ እንደሚያሳይ ከሆነ ኪም ጆንግ ኡን በፒዮንግያንግ ሰው አልባ የአየር ላይ ቴክኖሎጂ ኮምፕሌክስ የተሰሩትን የተለያዩ የአጥፍቶ ጠፊ ድሮኖች የቅርብ ጊዜ ሙከራዎች ጎብኝተዋል። እንደ ሲኤንኤን ዘገባ ኪም ጆንግ ኡን በሀገሪቱ መዲና ሰው አልባ የአየር ላይ ቴክኖሎጂ ኮምፕሌክስ የተሰሩትን የተለያዩ የአጥፍቶ ጠፊ ድሮኖች የቅርብ ጊዜ ሙከራዎችን ጎብኝተዋል። ድሮኖቹ የመሬትና የባህር ኢላማዎችን ለመምታት ልክ እንደ ሚሳይሎች ውጤታማ በሆነ መንገድ ማከናወን ይችላሉ። ኪም በተቻለ ፍጥነትም ተከታታይ የማምረቻ ስርዓት መገንባትና ወደ ሙሉ የጅምላ ምርት መግባት አስፈላጊ መሆኑን በአጽንኦት ስለመናገራቸው ዘገባው አትተዋል። በዘመናዊ ጦርነት ውስጥ ድሮኖች እንዴት ወሳኝ እንደሆኑ እንደመጡ በመጥቀስ የምርቱ መጨመር እንደሚያስፈልግ ነው ያስገነዘቡት። ሰሜን ኮሪያ ለመጀመሪያ ጊዜ የራሷን አጥፍቶ ጠፊ አውሮፕላኖች በነሐሴ ወር ይፋ ያደረገች ሲሆን ወታደራዊ ባለሙያዎች ይህ አቅም የመጣው ሀገሪቱ ከሩሲያ ጋር ባላት ትስስር ምክንያት ሊሆን እንደሚችል ገምተው ነበረ። ሁለቱም ወገኖች የጋራ መከላከያ ስምምነት መፈራረማቸውን በማስታወስ ጠመንጃዎች በመባል የሚታወቁ ሰው አልባ አውሮፕላኖች ከታንኮችና ሌሎች ኢላማዎችን በአንጻራዊነት ዝቅተኛ በሆነ ዋጋ ማጥቃት ስለሚችሉ እጅግ ጠቃሚ የጦር መሳሪያ ሆነው ብቅ ብለዋል። በዩክሬንና መካከለኛው ምስራቅ ግጭቶች ውስጥም ጥቅም ላይ እየዋሉ ይገኛሉ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።